እንዴት ናችሁ ልጆች?
ደህና፣ እግዚአብሔር ይመስገን።
ጎበዞች። እኔ ስሜ ትዕግስት ይባላል። የምኖረው በውጭ ሀገር ሲሆን ሁለት ልጆች አሉ። መጽሐፍ በጣም ማንበብ እወዳለሁ። ልጆቼንም ደግሞ በየቀኑ መጽሐፍ አነብላቸዋለሁ። እናንተ መጽሐፍ ማንበብ ትወዳላችሁ?
አዎ።
በየቀኑ መጽሐፍ ታነባላችሁ? አዎ። ከመጽሐፍት ውስጥ ብዙ እውቀት ይገኛል። ብዙ ነገሮችን ከመጽሐፍ ላይ መማር ትችላላችሁ። ሌላው እኔ ምን አደርጋለሁ መሰላችሁ? መጽሐፍ ከማንበብ ልምድ በተጨማሪ ደግሞ በውጭ ሀገር ለሚኖሩ ልጆች የአማርኛ መማሪያ ማስተማሪያዎችን፣ መጽሐፎችን አዘጋጃለሁ። ልጆቻችሁ ቋንቋቸውን እንዲወዱ፣ ባህላቸውን እንዲወዱ፣ በቋንቋቸው እንዲነጋገሩ የሚያግዙ ዲቦራ የሚባል የማስተማሪያ መሳሪያዎችን አዘጋጃለሁ ማለት ነው። ስንጨርስ አሳያችኋለሁ። እሺ። እና ዛሬ ከማነብላችሁ ሁለት ተረት መጽሐፎች ውስጥ ትመርጡልኝና አንድ መጽሐፍ አነብላችኋለሁ። እሺ። ሁለት መጽሐፎች አጠገብ ይገኛሉ። የትኛው መጽሐፍ ላንብብላችሁ? እሷን ላስመርጣት። እሺ፣ ወዳችሁታል የኛው መጽሐፍ? ምስሉ ላይ የሚታዩት ምን እንደሆኑ ታውቃላችሁ? እስቲ የሚነግረኝ ምስሉ ላይ ምን ምንድን ነው ያለው?
አህያና ጅብ።
አህያና ጅብ። ስለዚህ እዚህ መጽሐፍ ውስጥ ያለውን ታሪክ ስለ አህያና ጅብ ምን እንደሆነ አነብላችኋለሁ። እሺ፣ ርዕሱ ምን ይላል? ራስሽ ስጋ የጫንሽው ስጋ ይላል። የመጽሐፉ ደራሲ አሉላ መርሳ ተክሉ ይባላሉ። ቆንጆ መጽሐፍ ይመስላል። ታሪኩን አብረን እናያለን። ራስሽ ስጋ የጫንሽው ስጋ መጽሐፉን የደረሱት እዚህ ጋር እንደነገርኳችሁ ደራሲ አሉላ መርሳ ተክሉ ይባላሉ። ስዕል ደግሞ የሰራው ሱራፌል አማረ፣ graphics design ደግሞ ፍጹም አበራ ይባላል። አሁን መጽሐፉን ማንበብ እጀምራለሁኝ። ጥያቄ ስለምጠይቃችሁ ሁላችሁም መስማት አለባችሁ። እሺ፣ መጽሐፍ አንብበን ምን ተማርን ከመጽሐፉ የሚለውን ለማወቅ ሁላችሁም መስማት አለባችሁ። እሺ። እሺ። አያጅቦ ቀኑን ሙሉ እርቦት ስለዋለ የሚበላ ነገር ፍለጋ ከጉድጓድ ወጣ። የሚበላው ነገር በዓይንና በአፍንጫው መፈለግ ጀመረ። ከትንሽ ፍለጋ በኋላ አንዲት ጥንቸል ስላየ ሊይዛት ሮጠ። ጥንቸሏ ደግሞ ለማምለጥ ፈረጠጠች። አያችኋት? ይይዛት ይሆን? እስቲ እኒ ጥንቸሏም ፈጥና ስለሄደች ሊደርስባት አልቻለም። እናም አመለጠችው። ብዙም ሳይቆይ ኤሊን አየና ይሄ ሩጫ የሚችል አይመስለኝም ብሎ በማሰብ እየሮጠ ቀረበው። ማንን የቀረበው? ኤሊን። ጎበዞች። ግን ሌላው የጅቡን አመጣጥ አይቶ እንደ ድንጋይ የጠነከረው ቀፎ ውስጥ ስለተደበቀች ጅቡ ሊበላው ሳይችል ቀረ። ምን አደረገች ኤሊዋ? ራሷን በድንጋይ ውስጥ ደበቀች። ሊበላት አልቻለም። አያ ጅቡ እየራበው ሄደ። ብዙ ሳይቆይ ግን አንድ ሙጩጩላ አግኝቶ ይሄንን መያዝ አለብኝ ብሎ አድብቶ ተጠጋው። ምን ይባላል ይሄ እንስሳ? ምን ይባላል? ሙጩጩላ። እንዳትረሱት እሺ፣ ጠይቃችኋለሁ። ግን ሙጩጩላው ጉድጓድ አጠገብ ስለነበረ ወደ ጉድጓድ ውስጥ ሮጦ ገባ። አመለጠው፣ ሊይዘው አልቻለም። ትንሽ ከተጓዘ በኋላ አንድ ጃርት አገኘና ቀስ ብሎ ተጠጋ። ማንን አገኘ? ጃርት አገኘ። ነገር ግን ጅቡ ሲጠጋት ጃርቷ ስላየችው እሾኳን ዘርግታ አላስጠጋለችውና ትቷት ሄደ። ፈራት። ለምንድን ነው የፈራት? እላዋ ላይ ምን አለ? እሾክ አለባት። ከብዙ ፍለጋ በኋላ አንድ የወደቀ ሙዳ ስጋ ከርቀት ስላየ ደስ ብሎት ወደ ስጋው ተንደረደረ። ስጋው ጋር ሊደርስ ትንሽ እንደቀረው ድንገት አንድ ጭልፊት ቀድማ ሄዳ ስጋውን አንስታ በረረች። ጭልፊቷ ስጋውን ይዛበት በረረች። ሊይዛት ቢዘልም እንኳን ሊደርስባት አልቻለም። ጃርቷ ወደ ላይ በረረችበት። ትንሽ ቆየት ብሎ ደግሞ በርካታ በጎች ከአንድ ላይ ሳር ሲግጡ አየና ከነዚህ አንዱን ባገኝ ብሎ አድብቶ ተጠጋቸው። ነገር ግን የበጎቹ እረኛ ቀድሞ ስላየው ጦርና ጋሻውን ይዞ አባረረው። ዘራፍ፣ እስኪ ዘራፍ አለው። ማን ያለው?
የበጎቹ ጠባቂ።
የበጎቹ እረኛ። ጎበዞች። ተስፋ ቆርጦ ወደ ቤቱ ከመመለሱ በፊት አንድ ሰጎን አይቶ አሳዶ ሊይዛት ሮጠ። ሰጎኗም ግን በጣም ፈጣን ስለሆነች አመለጠችው። ሰጎኗን ትቶ ሲመለስ የሰጎኗን እንቁላል አገኘ። ነገር ግን የሰጎኗ እንቁላል በጣም ትልቅና ጠንካራ ስለሆነ አፍ ውስጥ አስገብቶ ሊሰብረው ሳይችል ቀረ። ሊበላ እየታገለ ይሄ ምንድን ነው? እቺ ምንድን ነች? እንቁላል። የኔ ማር የሰጎን እንቁላል ነው። ጠንካራ ስለነበረ ግን ሊበላው አልቻለም። እጅግ በጣም ደክሞት እንደራበው ወደ ቤቱ ጉዞ ጀመረ። ጉድጓድ ውስጥ ገብቶ እጥፍጥፍ ብሎ ተኝቶ እያለ አንድ ቆርጠም ቆርጠምጠም የሚል ድምፅ ተሰማው። የምን ድምፅ ይሆን? ምን እንደሆነ ለማየት ከጉድጓድ ብቅ ሲል አህያ እረገኝ ብሎ አረጋግጦ ለማየት ተጠጋ። አህያን ሲያይ ደስ አለው። የሚበላ ሊያገኘው እንዴ? እናንተዬ ያቺ አህያ ምንድን ነው የተጫነችው ብሎ እየተገረመ በጉጉት ቀረባት። ስጋ እንደተጫነች ሲያውቅ መሬት ላይ ወድቆ በሳቅ ሊሞት ኪኪኪኪኪ አሃሃ እያለ ደስ አለው። ለምን ደስ አለው? ስጋ ስላየ፣ በጣም እርቦት ስለነበረና ስጋ ይዛ ስላየ በጣም ተደሰተ። አህያዋ ከጀርባዋ ሳቅ ሰምታ ዞር ብላ ስታይ የሚስቅ ጅብ ነው። ምን ያስቅሃል ስትል በንዴት ጠየቀችው። እራሴ ስጋ የተጫንሽው ስጋ አላት። ኪኪኪኪኪ አሳቀኝ አለ። ከተጫነችው ስጋ ላይ በልቶ እንደጠገበ አመስግኖ ተሰናበታት። አህያዋም ወደ ቤቷ፣ ጅቡም ወደ ጉድጓዱ ሄደ። ተረቴን መልሱ፣ አፌን በዳቦ አብሱ። ስለዚህ ጅቡ ከማን ነው ያገኘው ስጋ ማለት ነው?
ከአህያዋ።
አዎ፣ ከአህያዋ በጣም ስለራበው የሚያጠግበው ስጋ አገኘ። ትልቅ ውለታ አረገችለት አይደል? አዎ፣ ጎበዝ ልጆች። አሁን ጥያቄ ልጠይቃችሁ ተራ በተራ ምን ተረዳችሁ፣ ምን አወቃችሁ የሚለውን ጠይቃችኋለሁ። በመጀመሪያ ጅቡ እርቦት ያገኘው እንስሳ ማን ነው? እጃችሁን እያወጣችሁ በመጀመሪያ ያገኘው እንስሳ ማን ነው? እርቦት ሲወጣ ያገኘው እንስሳ ወይ የኔ ማር
ጥንቸል።
ጎበዝ ልጅ። በመጀመሪያ ያገኘው ማን ነው? አጨብጭቡላት። ጥንቸል። በደንብ አዳምጠሻል ማለት ነው። ነገር ግን ጥንቸሏ ፈጣን ስለሆነች አምልጠዋለች አይደለ? እሺ፣ ሁለተኛ ጥያቄ ልጠይቃችሁ ነው። ከመሬት ላይ የወደቀ ስጋ አግኝቶ ሊበላ ሲል ይዞበት የሄደው እንስሳ ማን ነው? የኔ ማር አንቺ አይደለም፣ ይዞበት የሄደው ነው። እሺ አንቺ ጭልፊት። ጎበዝ ልጅ፣ አጨብጭቡላት። ጭልፊት። እሺ፣ ሶስተኛ ደግሞ ልጠይቃችሁ ነው። ጎበዞች ናችሁ፣ በደንብ አዳምጣችኋል። እሺ፣ ጅቡን በጎቹን እየጠበቀ ጅቡን ያባረረው ማን ነበር? እሺ አንተ።
እረኛው።
እረኛው። ጎበዝ ልጅ፣ አጨብጭቡለት።
እሺ፣ የመጨረሻው ለጅቡ ትልቅ ውለታ የዋለለት እንስሳ ማን ነው? ማን ያልመለሰው? ሚኒማር መልሰሻል። አንቺ አልመለስሽም።
አህያ።
አህያ። ጎበዞች፣ በጣም አመሰግናለሁ። በደንብ አዳምጣችሁኛል ማለት ነው። ጎበዞች ናችሁ። አመሰግናለሁ።